ዛሬ ይደውልልሻል፣ ለወር ምናምን treat ያደርግሻል። በቃ አበባ ነው፣ ቸኮሌት ነው፣ ምንድን ነው።
I know.
ከዛ ለሆነ ወር ደግሞ የለም።
የለም።
ስለ ex ኡ የሚያወራበት መንገድ።
ስለ ድሮ ፍቅረኛ፣ oh my God፣ ለማንኛውም ሰው መለኪያ መሆን ያለበት ነገር ነው ይሄ ነገር። ማለት romantic ፊልሞች ጭንቅላታችን ላይ የፈጠሩት ወንድ ሌላ ታሪክ ነው።
Hi እንላችሁ ነበር ግን hi ለከብት ነው። So ሰላም፣ እንዴት ናችሁ?
እንዴት ናችሁ?
መተናል በድጋሚ።
በድጋሚ በስንት አሁንማ ቁጥር በዛ በዛ ብዛቱ ቪዲዮአችን ላይ መተናል።
ብቻ መተናል።
So ለቪዲዮአችን የመጀመሪያ ከሆናችሁ እኔ ልዩ እባላለሁ።
ማሂ።
Yeah, so ካላያችሁ ከዚህ በፊት ያሉትን ቪዲዮአችን ገብታችሁ እዩ፣ subscribe አድርጉ። የምታውቁን ከሆነ ደግሞ like አድርጉ፣ comment አድርጉ፣ ሀሳብ አስተያየታችሁን እንደምን አለን አሁንም እባካችሁ subscribe፣ አዎ፣ በጣም
አዎ፣ ማለት እያያችሁ አትውጡ። መረጃዎች እየደረሱን ነው።
እያየ ነው።
Subscribe
እያያችሁ ዝም ብላችሁ ትወጣላችሁ። Subscribe አታረጉ።
ይህን የመሰለ ቪዲዮ ሌላም እንዲደርሳችሁ አትፈልጉም?
አትፈልጉም? ደወሏንም ምናምን ተጫኑ ማለት ነው።
ማድረግ ያለባችሁን አድርጉ።
ታውቁታላችሁ።
እኛ መለመናችንን አናቆምም፣ እናንተ መርዳታችን አታቆምም።
ታዲያስ? እሺ፣ ስለዚህ የዛሬ ርዕስ
Today's topic የዛሬው ርዕሳችን እሺ፣ እንዴት መሰለሽ?
አስተዋውቂ። እሺ፣ አይነት
15 አይነት በህይወታችን avoid ማድረግ ያለብን ወንዶች።
ወንዶች፣ ሴቶች avoid ማድረግ ያለብን።
አዎ፣ ወንዶች በዝቷል። It's not fair, we know፣ ግን disappoint አያደርጉንም።
Next ቪዲዮ ላይ ወይ ሴቶች እንድንሰደብ or የሴቶችን መጥፎ ነገር እንድናወጣ የምትፈልጉ ከሆነ እስቲ comment አድርጉልና next ቪዲዮ ላይ እንደዛ እንሰራለን።
Comment አድርጉና እናወራበታለን። ግን ሴቶች በጣም ብዙ ብሶት አለባቸው። Comment ላይ ብዙ ጊዜ ይሄንን ማውሩልን፣ ይሄንን ማውሩልን።
ይሄንን ማውሩልን አዎ ስለሚሉ እነሱን ያስቀደምና
ለዛ እንዲወራላችሁ ከፈለጋችሁ እናንተም participate ማድረግ ነው። Anyways ግን 18 የወንድ ባህል
ሶስት የጻፍሽዋለ ያስቀመጥሽው፣ ቆይ ይህቺን ማጨምራት አለ ያሽዋለሽ፣ ሶስት ጨምራላችኋለች። እንግዲህ እኔ 15 ነው የማውቀው።
15 ነው፣ 15።
15።
15 avoid ማድረግ ያሉብን ሚስተሮች ወይም ደግሞ አቶዎች።
አቶች።
ልጀምርልሽ።
ጀምሪልኝ።
አንደኛ ይሄ let's go with the flow የሚል ሰው።
አንደኛ እንየው እስቲ ነገሮችን እያየናቸው ምናምን በቃ አይደል?
አዎ፣ ይሄ እንትን ማለት ርዕስ መስጠት የማይፈልግ ወይ ደግሞ girlfriend ኤ ናት ወይ ደግሞ
ሚስቴ ናት፣ አንድ ላይ ነን።
ያንን title የማይሰጥ ሰው የለም።
የማይፈልግ ሰው።
ሙሉ እንደ ባልና ሚስት እኮ ነው act የምታደርጉት፣ ግን Still ምንድነን ስትዩ ቆይ እስቲ አናወራበት፣ አናስብበት፣
Act የምታደርጊው። እንየው፣ እንገናኝ፣ ጊዜ እናሳልፍ። የአንቺ ስሜት እየጨመረ ይሄዳል፣ እሱ ግን እንየው ይላል። ስም የለሽም፣ Life ላይ ምን አይነት ቦታ እንዳለሽ አታውቂም።
የለሽም ዝም ብለሽ ሁለተኛው ደግሞ ይሄ emotionally available የማይሆን ሰው የለም። ስሜቱን ቢገልጽ ውርደት የሚመስለው በቃ Relationship ን ትክክለኛ መንገድ ነው ለመያዝ ብሎ የሚያስበው አንቺን manipulate በማድረግ ነው።
ሽንፈት የሚመስለው ወንድ፣ አዎ።
በቃ አንቺን ያው እንትን
By the way እንደዚህ አይነት ወንዶች በጣም የሚያምሩ ቆንጆ
ከውጪ ወይኔ የሚያስብሉ ናቸው።
የሚባለት ሰው፣ አዎ።
አዎ፣ እና በቃ look አለ already ያቺ ሴት መልክ ምናምን ብላ የመጣችው ለዛ እሷ ማመናጨቄ ልክ ነው።
በቃ ማለት አዎ፣ እና ሁሉም ሴት የምትፈልገውን ወንድ አለኝ ብለሽ እንድታስቢ ስለሆነ like አንቺን ማጣጣሉ የሆነ check የማያረግሽ ነገር ጭራሽ ያመጣታል ወደ እኔ ብሎ ነው የሚያስበው።
ብሎ ነው የሚያስበው። እና እንደዚህ አይነትም አይነት ሰው ከሆነ avoid it። ሌላኛው ደግሞ ይሄ እንዴት ልበልሽ፣ ይሄ how do you say it፣ ይሄ mama issue ምናምን፣ ይሄ የሴት ጥላቻ ያላቸው ሰዎች
የሴት ጥላቻ አለ። በሴት life ኣቸው ላይ በእናቱ ሊሆን ይችላል፣ በሴት ጓደኛ or በልጅናት whatever።
በ life ያሳለፋቸው ሴቶች ጥሩ አይደሉም እና ከእነሱ generalize አድርጎ every ሴት ናት ብሎ የሚል ወንድ ጋር እኔ ልቀይረው እችላለሁ ብለሽ ጊዜሽን አታቃጢ sis።
እና መጥፎ ናት፣ ሰይጣን ናት፣ ሴት ሁላ እህ የሚል ወንድ ከሆነ Therapist አይደለሽም። Therapist ጋር ሂድና issue ን ይፍታ።
አዎ፣ እድሜሽን አታቃጢ። እንትን ነው by the way፣ even ላንቺ ብሎ ቢመጣና እየተቀየረ እንደሆነ ሊያሳይሽ ይችላል። ግን እሱ ግን እያደረገ ያለው just ጥላቻ ልክ እንደሆነ አረጋግጪልኝ እስከዛ ቆያለሁ።
ጊዜ maybe አዎ፣ ሴቶችን የምጠላበትን ጊዜ ልታራዝሚልኝ ትችያለሽ እንጂ still you are the same ብሎ ነው የሚያስበው።
ብሎ ነው የሚያስበው።
ሴቶችም ችግር አለብን ማለት እኔ ቀይረዋለሁ፣ ለእኔ ሲል ይቀይራል፣ ፍቅሬ ይቀይረዋል።
ቀይረዋለሁ። ወፍ stop wasting your time.
Thank you.
ከዚህ toxic ካልሆነ እንትን ማለት የተቻለ።
ካልሆነ I know. I know.
ሌላኛው ደግሞ ይሄ consistent፣ ይሄ ቀጣይነት የሌለ ወንድ የለም። ዛሬ ይደውልልሻል፣ ለወር ምናምን treat ያደርግሻል፣ በቃ አበባ ነው፣ ቸኮሌት ነው፣ ምንድን ነው።
I know.
ከዛ ለሆነ ወር ደግሞ የለም።
የለም።
ገብቶሻል? ምንድን ነው እና ቀጣይነት የሌለው ይሄ አንዴ አፈር አንዴ ሰው የሚሆን ሰው።
አዎ፣ ዛሬ ሙሉ ቀን text ያደርግልሽ የኔ ፍቅር ማማዬ ይሉልና ነገ ጥርቅም።
ጥርቅም አትት የለሽም።
የለሽም። ከዛ life ኤ ውስጥ አለ ስትይ የለም፣ የለም ስትይ አለ። የሆነ ሰው መጥቶ like ከሆነ ሰው ጋር ሌላ ነገር ልጀምር ብትይ አለ። ደግሞ ለሰይጣኑ ይታወቃቸዋል።
ይመጣል። By the ወይኔ በጣም
ከ life ኤ ወጣ ስትይ ደስተኛ ልትሆኝ የሆነ ነገር ይነግረዋል።
ይመጣል።
ትልቅ ይመጣል።
እንዴ ደስታዋን ላጥፋ እንጂ ምን ነው ስራዬ?
ጌታ ነው የምልሽ።
I know.
እና ደግሞ ይሄ ማትተማመኝበት አይነት ሰው የለም።
ወንድ
ማለት ይሄ ከቀጠሮ አቅም ለምሳሌ ቀጥሮኝ ሊቀጣኝ ይችላል ብዬ doubt የማደርገው አይነት ወንድ የለም።
ከቀጠሮ አቅም ይችላል ብለሽ አስበሽ፣ አይ ነው።
ምንም በቃ አቋም የሌለው እንዲህ ሊያደርግ ይችላል። እኔ እሱን አልተማመንበትም።
እሱ በቃ በ confidence አለልኝ። አሁን ችግር ቢያጋጥመኝ ድውል አድርገሽ እንደዚህ እንደዚህ ተፈጥሮ አግዘኝ ወይ ድረስልኝ ማለት ማትዩ
ይደርስልኛል። ማትተማመኝ መከታ የማይሆን ጋሻ ምናምን ወንድ ማይሆን ልጅ ከሆነ you should run, lady, run።
አባወራ ወንድ ማይሆን የለም።
እና ደግሞ ይሄ እንትን ይሄ too desperate የሆነ በሳምንት ውስጥ አፍቅሮሻል፣ ሊያገባሽ ይፈልጋል፣ የልጆች እናት ነሽ ምናምን ብዙ ድራማ ተፈጥሯል።
Too much። ፍቅር ባንዴ የሚበዛብሽ ገና ትክክለኛ ማንነትሽን ሳታሳዩ ገና በጅማሮ ነገሮች ገና እየተጀመሩ ባሉበት ሰዓት በቃ እኔ እናት እወድሻለሁ፣ አፈቅርሻለሁ ማለት አሁን እኔ በአንድ ሳምንት እሷን ታዋቂያት like በጣም ደስ ልትይኝ ትችላለሽ።
አፈቅርሻለሁ፣ እወድሻለሁ፣ በስመ አብ። Like ላደርገው እችላለሁ።
ያየሁትን ባህሪ ልወደው እችላለሁ እንጂ ላፈቅርሽ አልችልም።
ግን ምንድን ነው?
አይ በአንድ ሳምንት ይሄ በቃ too much ፍቅርም ልክ አይደለም።
አይደለም። ልክ
ምክንያቱም ይሄ ሰውዬ ዝም ብሎ ፍቅር ነው የሚበትነው ማለት ነው። Next week ሌላውን ቢያፈቅር ልታመጪ ነው?
Everywhere.
ሳምንቱ ወይ 2 ሳምንት
ለሳምንት ከአንቺ ቢርቅ የሆነ ሴት ሊያፈቅር ይችላል።
አዎ፣ ዝም ብሎ በቃ ፍቅር ዝም ብሎ ነው የሚበትነው።
Real ም ቃሉም በዚያው ዋጋ ያጣል በሳምንት ውስጥ ሲሆን አይደለ? አዎ። ሌላኛው ደግሞ ይሄ pocket ኣቸው rich ነው ግን ውስጣቸው ባዶ። Don't say it፣ አትበይው ቃሉ ልዩ ተይ፣ ግን ውስጣቸው ባዶ ባዶ የሆኑ ሰዎች። በዚህ አጋጣሚ subscribe አጠገብ alarm አለች።
አለች እዚህ ጋር ቂል ቂል ቂል
ብቻ ግን ይሄ all ሊሰጧችሁ የሚችሉት ነገር እንዳለ ገንዘብ ነው። እና የሆነ time ላይ እሺ life partner አድርጋችኋቸዋል፣ ጓደኞቻቸው ጋር ሄዳችሁ ስለሱ express አድርጉ ስትባሉ ስለሱ ማውራት የምትችሉት ምንድነው? ገንዘቡን ብቻ ነው። ሌላ ምንም የሰጣችሁ ነገር የለም።
እንትን አይቼ በዚህ ወይኔ መኪናው የዚህ እንትን መኪናው flashy በቃ ይሄ የሚያንጸባርቅ ለውጭ የሚያምር ነገር ነው እንጂ connection የለም።
ይሄን ብቻ ነው ማለት የለም እንጂ ውስጥ ይሄ የለውም።
አትተዋወቂም።
አትተዋወቂም።
ማንነቱን አትወጁም። የሚያሳየውን ነገር ነው እንጂ
የሚያሳየው ምቾትሽን ነው የወደድሽው ከሱ ጋር እንጂ ይሄ
Personality የለውም፣ ደስ የሚል ባህሪ የለውም። እና እንደዛ ብሩን ብቻ የሚያሳየሽ ከሆነ አንቺን impress ለማድረግ
You should run። ከዛ በላይ ሌላ give ማድረግ አለበት በጣም አዎ።
መቻል አለበት።
ሌላኛው ደግሞ ማለት ነው ይሄ initiator ሁሌ passive የለም ይሄ ቀስ እኔው ቦታ መርጬ የምንገናኝበትን፣ እኔው ምግብ አዝዤ፣ እኔው እንትን ብዬ ወላ ሁሉንም እኔ ከዛ ምን ቀረ? ለምን ተመርኪ ቀለበት አላደርግለትም? ለምን ገብቶ
በቃ የ relationship ኡ ወንድ አንቺን ማለት በቃ ወንድ ልጅ እኮ የሆነ ዛሬ እንደዚህ እንደዚህ ቦታ ጠብቂ እንደዛ ነው መሆን ያለበት።
አለ ተዘጋጅተሽ ጠብቂ።
የለም?
ወንድ ሲሆን ደስ ይላል።
ባይሆን እንኳ ቢያንስ ከትንሽ ነገር text ኡንም ማለት text ስትልክለት ወይ ስትደውይለት እኮ ደስ ብሎት ያወራሽ ይችላል፣ ችግር የለውም። ግን ሁሌ text የምታደርጊው አንቺ፣ ሁሌም የምትደውይው አንቺ፣ እንገናኝ የምትይው አንቺ፣ ቦታ የምትመርጪው አንቺ ከሆንሽ
ምንድን ነው? ማን ነው ባል?
I am the man.
ማለት ቦታችንን ብናውቀው ደስ ይላል። ሚስት እንደ ሚስት ብንሆን ደስ ይላል።
ሁለት ወንድ ነው የምትሆኚው።
ሁለት ወይ
ወይ ደግሞ እሱ ሴት ይሆናል። You said the G word.
ብቻ ገብቶሻል። ልክ አይደለም።
ልክ አይደለም።
ሴትም የሴትም ቦታ ወንድም
Effort ማሳየት አለበት፣ እንደሚፈልግሽ፣ አብሮሽ መሆን እንደሚፈልግ ማሳየት መቻል አለበት።
በጣም በጣም እንዲህ ያስጠላል። በቃ excitement ም የለውም እና የሆነ time ላይ ራሱ post ታደርጊያለሽ። እኔ ብቻ ነኝ ይሄ ነገር የምፈልገው።
እኔ ብቻ ነኝ። አዎ፣ ተሰምቷቸው አያውቅም። አንዳንድ ከሆነ ወንድ ጋር እኔ ብቻ ነኝ የምደውለው፣ እኔ ብቻ ነኝ text
በጣም አንቺ ነፃ ሰው ሆነሽ 50% ልልፋ ነገሮች እያደረግሽ የሆነ time ላይ ግን pause አድርገሽ እንዴ በጣም ሄድኩኝ እሷ
ልልፋ ስትይ 80% 90% አንቺ ነሽ። በጣም ብዙ ጊዜ የሚሰማን ነገር ነው። እንዴ እኔ ብቻ ነኝ የምደውለው፣ እኔ ብቻ ነኝ አንገናኝ ብሎ ምንድን ነው ምናምን ካረገ የለበትም።
እና እንዲህ እንዲሰማሽ ማድረግ የለበትም። ካረገ you should run። ሌላኛው ደግሞ ማለት ነው ይሄ the way he talks፣ አማርኛ ላድርገው፣ ስለ ex ኡ የሚያወራበት መንገድ።
ስለ ድሮ ፍቅረኛ፣ oh my God፣ ለማንኛውም ሰው መለኪያ መሆን ያለበት ነገር ነው ይሄ ነገር።
በጣም ማለት እሷ እንዲህ ናት፣ እንዲህ እንዲያርገኝ፣ እንደዚህ ሲጀመር ማለት ነው breakup ላይ በሌላ ቪዲዮ በደንብ በሰፊው እናወራለን። ግን የመጨረሻው phase acceptance ነው አይደለ? መቀበል ነው። እና ስትቀበዩ ተቀበልሽው ማለት ያንቺንም weakness የእሷንም weakness አይተሽ እንዲህ እንዲህ ነበረ፣ ሁላታችንም የራሳችን እውነት አለን።
አይተሽ በቃ ያው የራሳችን ጥሩ quality አለን።
መኖር የምንችል ሰዎች ስላልሆነ we broke up.
Compatible አይደለን፣ አንሄድም አንድ ላይ ብሎ ነገሮችን መተው።
በቃ እዛ mind state ላይ አይደለም ማለት ነው።
ትልቅ ሰው መሆን።
አንደኛ over አይደለም ከእሷ ጋር still የቀረው ታሪክ አለ ያልጨረሰው። ሁለተኛ ደግሞ ምንድን ነው፣ ነግ በኔ ነው፣ ጎረቤት ስታማ ለእኔ ብለህ ስማ ነው, right?
ለእኔ ብለህ ስማ ነው።
ለዛ
ዛሬ ስለ ex ኡ እንደዚህ የሚያወራ ወይም ስለ ድሮ ፍቅረኛው እንዲህ የሚያወራ ከሆነ ነገ ከአንቺ ጋርም ሲጣላ ጠብቂ፣ ይወራልሻል።
ነገ እንደዛ ነው የሚያሳጣሽ ማለት ነው።
በጣም።
ሁለተኛ ደግሞ ሁሉንም ጥፋት እሷ ላይ blame የሚያደርግ አይነት ሰው ከሆነ መጣላቱ ላይ አይጠበቅብሽም።
የሚለጥፍ ከሆነ
Relationship ውስጥ መሆንሽ እኮ አንቺ ላይ ለጣፊ አይነት ሰው ነው የሚሆነው
አንቺ ላይ ይለጥፋል። አዎ። ማለት ሰው ሴትም ሆነች ወንድ ጥፋት ካጠፋ በቃ okay አጥፍቻለሁ መቀበል አለብሽ። ምክንያቱም Relationship የሁለታችሁም ጥሩነት እስከሆነ ድረስ መለያየትም ከሆነ የሁለታችሁም part አለበት መለያየታችሁ።
መቀበል። Part አለበት።
ለዛ
አንድ ሰው ብቻ ጥፋተኛ ሊሆን አይችልም relationship ላይ።
እኔ Contribute አድርጌያለሁ ለዚህ ነገር፣ ስለዚህ አጥፍቻለሁ ምናምን፣ እብድ ናት እሷ፣ she's crazy ምናምን የሚል ከሆነ ሰው ከመሬት ተነስቶ አያብድም። ምን አድርገህ ነው ያሳበድካት?
ምን አድርገህ ነው ያሳበድካት?
እግዚአብሔር እንትን እሳት አያይዞ ጋዝ እየጨመረ እሳት
ያቃጥላል። ምን ሆኖ ነው እሳቱ የማይጠፋው? ወይኔ።
እንደዛ አይነት ሰውም አለ። ሰው
በጣም ይሄ በጣም በሰፊው እናወራበታለን ሌላ ቪዲዮ ላይ፣ just እንዲህ ብለን እንለፈው።
በጣም መታየት አለበት።
ሌላኛው ደግሞ ይሄ ብዙ ጊዜ ጥያቄ ትጠይቂዋለሽ፣ በግልጽ አይመልስልሽም።
አድበስብሶ የሚያልፍ ሰው።
አዎ፣ የሆነ time ላይ ስለሱ ትጠይቂ ምንም personal life ኡን አታውቂም።
ያሳለፍሻቸው ቀናቶች ብቻ ናቸው እንጂ
Future ኡን አታውቂም። ምንም ስለሱ የምታውቂው ነገር የለም። አደባብሶ የሚያልፍልሽ አይነት ከሆነ ይሄን ያክል ፊልም ላይ spy አይደለም እንዴት እያደረግሻለሽ ነው ይህን ነገር ማወቅ አለብሽ።
አደባብሶ Thank you. በጣም ሴቶች ደግሞ ችግራችን ምንድን ነው? ይሄ romantic ፊልሞች፣ ይሄንንም በሌላ ቪዲዮ መስራት አለብን።
በጣም እዚህ ራሱ
Idea, oh my God. ማለት romantic ፊልሞች ጭንቅላታችን ላይ የፈጠሩት ወንድ ሌላ ታሪክ ነው።
ሌላ።
ድብቅ ነው እሱ።
No.
No, no.
No, no, no.
አይ የምር ማለት ማወቅ አለብሽ። ይሄ ሰውዬ ዛሬ ያለው ማንነቱ ካለፈው ነገሩ ነው እየታነጸ build እየተደረገ የሚመጣው። ለዛ ምን አይነት ነገር ነው ያሳልፈው፣ ምን አይነት አላማ አለው፣ ዛሬ ምን አይነት ነገር ላይ ነው ማወቅ መቻል አለብሽ። የዛኔ ነው አገባሽ የ future መስመሩን ስታይ ከዚህ መስመር ውስጥ ነው መሄድ እችላለሁ አልችልም ታያለሽ። Past ኡን ታይና ደግሞ ልክ ከ ex ኡ ጋር ምናምን በዛ ጀጅ ታደርጊዋለሽ።
ብዙ ነገሮችን by the way አዎ ከ history ትላንት ከሌለ ነገ የለህም ነው የሚባለው አይደለ?
ካላወራልሽ
Obviously ሙሉ ነገሩ እኔን affect ሁሉም ነገር ልወቅ አይደለም፣ ግን ነገ ለማስተካከል የሚጠቅሙኝን መረጃዎች ሊያሳውቀኝ ይገባል ብዬ አምናለሁ። እና ግድ ነው ግልጽ መሆን አለበት መሆን ያለበት ነገሮች ላይ በቃ ግዴታ ነው።
እና አድበስብሶ የሚያልፍ የሆነ ሳለ information ሰሱ ምንም ከሌለሽ
እንዴ አስብሻል? ከዚህ የሆነ ሰው መጥቶ እንዲህ እንዲህ ነው ሲልሽ ምንም አታውቂም ስለሚያወሩት ነገር፣ ኧረ ሁሉንም መረጃውን ኧረ ነው የምትለው።
ኧረ አይ ነው እንደዛ መሆን የለበትም።
እንደዛ መሆን የለበትም። አዎ። ሌላኛው ደግሞ ይሄ emotionally በጣም emotional የሆኑ ሰዎች፣ አልቃሾች፣ መቆጣጠር የማይችሉ ይሄ በቃ
ስሜታቸውን መቆጣጠር እንደዚህ ስንል ይሄ ወንድ ልጅ አያልቅስ ምናምን አይደለም።
ያልቅስ ግን በልኩ የለም ሽንት ቤት ገብተህ
No ግን by the way ስሜት አለመቆጣጠር ሲባል ንዴትም ነው። ማለት አሁን ለምሳሌ አናድሽኝ ማለት ነው አናድሽኝ እንደዚህ እንደዚህ በቃ ተረጋግቼ ንዴቴን መግለጽ መቻል አለብኝ።
ብዙ ነገር
እና ሲናደድ ብድግ አድርጎ እቃ የሚሰብር ግድግዳ ድው ምናምን እንደ ፊልም አይደለም።
አለብን።
ተረጋጋ።
ተረጋጋ። It's not sexy anymore አሁን 2022።
ተረጋጋ። እዚህ ጋር አናግረኝ አናደሽኛል ካልከኝ ጥፋት ማለት ሳላስበው ቢሆንም okay እንደዚህ የምትወጂውን ሰው የምታስቢለት ሰው ካስቀየምሽ Okay ይቅርታ ማለት መቻል አለበት።
ልክ ነሽ። መቻል አለብን።
ለዛ መናገር አቅቶት imagine
አዎ። በጣም እቃ እየሰበረ አንደኛ እንዴት ነው የምንኖረው? እኔ እኮ ብዬ ገባሁ በቃ።
Dating ላይ ነው ትዳር ላይ ገባ ቢሆንስ እንዴ ስልክሽን ቢሰብረው ሳስበሽዋል?
Okay ግን ሊያስከፍለኝ ነው። ኦክሲጅንሽን።
እንዴ ስሜቱን በግልጽ ማስረዳት ማይችል ሰው፣ ስሜቱን ማይቆጣጠር፣ ለቅሶም ሲሆን ጥግ ድረስ ንዴትም ሲሆን ጥግ ድረስ
ቢረጋጋ አንዳንዴ እኮ በነገርሽ ላይ አንዳንዴ አሉ በጣም መቆጣጠር ማትቻቸው በሰዓቱ ከመናገር ከማስቀየም ረጋ ልበልና ነገ ምናምን እናወራበታለን።
ማትችያቸው።
እንደዚህ ማለት አንድ ነገር አለው።
አለ ያጋጥማል። ይሄ once in a while እኮ እብድ የሚያደርግሽ ነገር አለ።
አሉ።
በጣም ታለቅሽ ትችያለሽ፣ ግን ሲደጋገምብሽ
በጣም frequently በረባው ባልረባው ያዙ ይልቀቁኝ የሚል ከሆነ አንቺ ልቀቂውና ሩጪ።
አቤት አቤት።
እና ደግሞ ብቻ ሌላኛው ደግሞ መሄድ ያለበት አቶ ማለት ነው እኔ ብቻ ነኝ በቃ የእኔ መንገድ ነው እንጂ በቃ ህይወት ውስጥ መቀጠል ከፈለግሽ እኔ ብቻ ነኝ የምመራው።
አውቃለሁ። ሌላ አይሰራም። አንቺ አለሽ አለሽ የሆነ ነገርሽ ተመችቶኛል፣ ግን እኔ የምፈልግልሽ ነገሮች እነሱን ታሟያሽ። በቃ እሱ ያለውን ነው የምትሆኙ። Like ልብስሽ አይመቸኝም፣ ጸጉርሽ አይመቸኝም፣ እቺ ጓደኛሽ አትመቸኝም፣ እዚህ ቦታ እንዳትሄጂ፣ እንደዚህ እንዳታረጊ ያደረግና ከዙሪያሽ ከለመድሽው አንቺ ማንነትሽን build ካረጉት environment ሊገነጥልሽ ብቻሽን vulnerable አድርጎ ሊያስቀምጥሽ የሚፈልግ ወንድ ነው። ከዛ እንደፈለገ እንዲያሽከረክርሽ ማለት ነው።
እሱ that's not right። ለምሳሌ የሆነ state ስራ ቢያገኝና ወደ ውጭ መሄድ ቢኖርበት
አንቺ ተከትለሽው ብትሄጂ move ብታረጊ ሌላ ቦታ ችግር የለውም።
ተከትለሽው ብትሄጂ ግን ችግር የለውም።
ስታረጊ ግን በምን አይነት circumstance ነው ማለት ለፍቅር ብለሽ by the way ብዙ ነገሮች compromise ታደርጊያለሽ። Of course.
ግድ ነው፣ አዎ።
በተለይ በጣም ካገባሽ በኋላ ብዙ ህይወትሽ እሱ ነው። Home ማለት እሱ ነው አይደለ? ግን ምንድነው አሁን ለምሳሌ እሱ ስራ አለው፣ አንቺ እዚህ ትምህርት አለሽ፣ ስራ እየሰራሽ ነው። ብዙ life ኦችሽ እዚህ ነው ያሉት እና እነዚህን ሁሉ አስትቶ ሲሄድ በምን አይነት circumstance ነው እዛ ላንቺ ብሎ ትምህርትሽን እዛ እንድትቀጥይ ሊያደርግሽ ነው ወይ ምናምን ነው ወይስ እኔ ብቻ በቃ my dream job አግኝቻለሁ ሁሉንም ነገርሽን ታይ ነይ ቤቷ ነይ።
ትምህርትሽን አቋርጪ። እኔ successful ስለሆንኩ Drop አድርጊና ነይ ከኔ ጋር ማለት እንደዛ አይነት life የሚፈልጉ ሴቶች ሊኖሩ ይችላሉ።
እንደዛ።
ግን አላማ ያለሽ እንደዚህ በቃ የሆነ የምፈልገው ነገር አለብሽ የምታስቢ ከሆነና ያንን አላማ completely የማይቀበለው ከሆነ
ይሄ ልክ አይደለም።
Run.
Run, yes, run time። እና ደግሞ ይሄ visionary ያልሆነ ሰው፣ ይሄ future ነገ እንደዚህ ኖሮን እንደዚህ ብንሰራ እንደዚህ የለም።
እንደዚህ አድርገን
4-5 ዓመት relationship ውስጥ ቆይተሽ ስለ ትዳር አውርቶሽ አያውቅም፣ ስለ ልጆች አውርቶሽ አያውቅም።
Thank you.
ምንድን ነው ይሄ? ምንድን ነው?
By the way እኔ ምናምን አለው like ይሄ serious dating አይነት ከሆነ ሁለት ሶስት date በኋላ ስለ ትዳር ማውራት አለባችሁ። ዛሬውኑ ተንበርክከ ቀለበት ስጠኝ አይደለም፣ ግን like አላማውን ማሰብ አለብሽ። ገባሽ?
ማሰብ አለብሽ።
አንቺ ለምሳሌ የዛሬ 2 ዓመት ላይ ማግባት እፈልጋለሁ ብለሽ የምታስቢ ከሆነ እሱ የዛሬ 10 ዓመት ብሎ ካሰብ ምን ትሰሪያለሽ? በቃ ተለያይ፣ እዚህ ጋር ታቆሚያለሽ።
አይሆንም።
4 ዓመት 5 ዓመት ስለጨመርሽ የአንቺ ጊዜ ይቃጠላል እንጂ እሱ ሀሳቡን አይቀይርም።
አይቀየርም። ለዛ ይሄ visionary የሆነ ወንድ
ብዙ ሴቶች ደግሞ እንደዛ አይነት ነገር ላይ ናቸው። 4 ዓመት 5 ዓመት relationship ውስጥ ቆይታ
ይቆዩና I'm not ready ይላል። የምርህን ነው?
እንደዚህ አይነት ሰው judge ታደርጊዋለሽ በትንንሽ ነገሮች።
4 ዓመት መጠበቅ አይጠበቅብሽም። በነገሮች ላይ የሆነ መወሰን ያለበት ቦታ የሚወስን አይነት ሰው ከሆነ ምናምን ምናምን እነዛ ነገሮች ወደዚህ አይ ወደዛ አይ ወደዚህ አይ ወደዛ ወላዋይ አይነት ሰው መሆን የለበትም።
በትንንሽ ነገር፣ እንደዚህ ላድርግ፣ እንዲህ ላድርግ የሚል ከሆነ
በቃ decision making ላይ አሪፍ ሰው መሆን አለበት።
risk ወስዶ በቃ ይሄ brave ሆኖ መወሰን ከቻለ ትንሽ ነገር ላይ okay ቆራጥ ወንድ ነው ማለት ነው።
Risk taker መሆን በቃ ገብቶሻል። So እኔ ሚስት መሆን እንደምችል proof ካረኩለት መወሰን ይችላል። በቃ ዝግጁ ይሆናል።
መወሰን ይችላል።
Yeah, እንደዛ ነገር ብቻ visionary ያልሆነ future የሌለው ሰው ከሆነ አይሆንም። Run, yes. And last one ደግሞ self esteem ኡ የደከመ ሰው። Yes.
The worst of all, my God.
I know በጣም ማለት ሽቶ ገዝቶልሽ ተቀብተሽ ለምን ነው የምትወጪው?
Self confidence የሌለው ወንድ።
ወንድ attract ታደርጊበታለሽ ሰው ነው አድርገው እሺ፣ ለምንድን ነው
ማለት ነው። በጣም በቃ by the way insecure confidence የለውም ሲባል it's not like ከ look ኡ ጋር የተገናኘ አይደለም። ይሄ በጣም የዓለም ቆንጆ ወንድ ሊሆን ይችላል፣ ግን confidence like የት ወጣሽ፣ የት ገባሽ፣ ማናት እሷ፣ ከማን ጋር ነሽ፣ ወንድ ጓደኛ እንዴ፣ ለምን
ቅናተኛ ያደርገዋል። በጣም ይሄ privacy ሽን በጣም ይይዘዋል። ህይወትሽን በቃ እንዲይዘዋል እና
ልክ ወጥተሽ በልተሽ ከመጣሽ ሌላ ወንድ ጋር ሄደሽ cheat አድርገሽበት የምትመጪ የሚመስለው በቃ እፍን የሚያደርግሽ ሰው የለም። በቃ እንዴ ቆይ space no በቃ confident መሆን አለበት ወንድ ልጅ የለም?
አለበት።
በቃ እኔ የምትፈልገው ነገር ካሟላሁላት personality wise everything emotionally ምናምን ካሟላሁላት የኔ ናት ብሎ ማሰብ መቻል የዛኔ ነው የራሱ የሚያደርግሽ የምርም ደግሞ Fake it till you
በቃ የኔ ናት። መተማመን አለበት። Exactly. ብሏል እኮ፣ love ማለት እንደ sand ነው። በጣም ስትይዡ ይፈሳል፣ If you hold it እንደዚህ ይቀመጣል።
ይፈሳል። ስትለቂው ይቀመጣል።
በቃ አይ ዛሬ ቀኔ ነው። ከዛ ግን እንደዚህ ነው ገብቶሻል።
አዎ፣ አይ
ለዛ self esteem ኡ ላይ በጣም የማይሰራ ሰው ወይ ደግሞ self esteem ኡ በጣም የደከመ ሰው ከሆነ ይሄ በጣም ዋጋ ያስከፍልሻል።
የደከመ ሰው ከሆነ በጣም proof ታረጊለታል ማለት በቃ አይደለም በወጣሽ ቁጥር ለሱ Enough፣ አዎ፣ በቃ።
እና ምን ኤጅ ላይ ነው እንደዚህ አይነት ምንም ብትሰሪ it's not enough። አዎ፣ እሱ በቃ ይሄ ችግሩ ነው እና መቅረፍ አትችይም። በቃ ይሄ ራሱ ላይ መስራት ያለበት ነገር ነው። ስታገኙ አልሰራም፣ በቃ የሰራበት ጋር
Yeah, so እነዚህ 15 አይነት ወንዶች በአንድ 15 ሞላ አሉ አልቆጠሩም።
15 ሞልቷል። ሞላ ሞልታ
በእርግጠኛ ዝም ብሎ ብቻ እንደዚህ አይነት ወንዶች አንዱ ሁለቱ ሶስቱም character ሊኖረው ይችላል or something፣ ግን ጊዜያችሁን አታቃጥሉ። Like fix አደርገዋለሁ፣ እኔ አስተካክለዋለሁ ምናምን በቃ ይቀየርልኛል ምናምን ብለሽ አታስቢ።
አታስቢ።
ከሆነ age በኋላ
ራሱን ችሎ ያልተቀየረ ሰው በነገርሽ ላይ ሰው ስለመጣ ይቀየራል ማለት አልችልም።
Thank you. ለራስሽ ብለሽ መቀየር ካልቻልሽ
እንዴት ለሰው ብለሽ ትቀየራለሽ? እኔ በዚህ አላምንም። ለዛ
እና ይቀየራል ምናምን ብላችሁ አትጠብቁ።
Just don't waste your time።
አዎ፣ ዛሬ ላይ ካልሆነ የምትፈልጊው ወንድ ካልሆነ የተሻለ ይኖራል።
አንቺም እንደዛ ከሆንሽ አስተካኪ። ሴቶችም ላይ ሴቶች ጉዳችሁ ፈላ።
የእናንተን ግን ጠብቁ ሴቶች።
ዛሬ ጠብቃለን።
ጉዳችሁ ፈላ።
Anyways, thank you.
Anyways, እስከ መጨረሻ ድረስ ስላያችሁልን ቪዲዮአችን በጣም እናመሰግናለን።
እናመሰግናለን። አዎ ደስታ ብለን እናስባለን።
በጣም።
ወንዶች ደግሞ ተራችሁ complain አድርጉ፣ በደንብ እንሰድብላችኋለን ሴቶችን እና
Subscribe ካላረጋችሁ subscribe አድርጉ፣ like አድርጉ፣
Share አድርጉ።
Share ስታደርጉ ደግሞ ወይኔ እነዚህ ልጆች አይቻቸዋል ዩቲዩባቸው ምናምን
እያቸው እያላችሁ ደግሞ አስጨርሷቸው ይዩት ሙሉን።
እንደዛ share ማለት አዎ ይጨርሱት። አዎ እንዴ ጨርሱት። ደግሞ ጀምራችሁ አታቋርጡ። አዎ ይደብረናል። ለማንኛውም በቃ ጨረስና Thank you በጣም እናመሰግናለን።
ጨርሰናል።